ህዝቦች ወይም የአማራ ህዝብ ፋሽስቱና ጽንፈኛው መንግስት በአማራ ክልል ከፍተኛ የሆነ ኃይል በአባይ በረሃም እንዲሁም በሌሎች አካባቢዎች ሲያዘምት እናያለን። እንደ አንድ አማራ ከፍተኛ አወጃ አውጆብን ሊያጠፋን ሲሰናዳና ጦር ሲያስጠጋ እናያለን። ነገር ግን የቁርጥ ልጆች የአማራ የአንገተ ቀጥሎ የአማራ ልጆች በበረሃ ሳይሆን ባለንበት አካባቢ ወይም ባለንበት መንደር ተዘጋጅተን እየጠበቅነው ነው። ነገር ግን የአማራን ህዝብ በነፍጥ አጠፋለሁ ብሎ ማሰብ ጅልነት ነው። እኔ እንደ አንድ ወታደር አገር በየትኛውም ክፍለ ዘመን በነ መንግስቱ ኃይለማርያምም ቢሆን በጠመንጃ ወይም በነፍጥ ተመርቶ ስለማያውቅ ምናልባት አብይ አህመድ ወይም እነ አረጋ ከበደ ይህን ማህበረሰብ በጉልበት ወይ በታንክ ወይ በመድፍ እንመራዋለን ብለው በጅልነት ሲያስቡ እናያለን። እንደ በላይ ሻለቃ ግን anytime እንደምታዩን ዝግጁ ነን፣ እንጠብቃቸዋለን። የአማራን ህዝብ ያለፈ ያገደመ እስከ ዛሬ ሲገለው ነበር። ካሁን በኋላ ይብቃ በሚል ለአንድ አመታት የሚያክል ትግል ስናደርግ ቆይተናል። ዓለም ዳብሽሎ ብትገላበጥ የአማራ ህዝብ ረፍት እስካላገኘ ድረስ ለ10 ለ5 ዓመትም ቢሆን ለመታገል ዝግጁ ነን። ይህ የምታዩት ወጣት ብሶት የወለደው፣ ሀዘን የወለደው፣ ባልገባውና ባልተረዳው ምክንያት ለዘላለም ሲታሰርና ሲሳቀቅ የነበረ ማህበረሰብ ልጆች ነን። እንግዲህ እኔን ብቻ አይደለም፣ እኔን መሰል ጓደኞች የምታያቸው ለምሳሌ እነ አርበኛ አይሸ ወይም እነ መቶ አለቃ በራ እነ የምታያቸው ሰዎች ማለት ነው። ብሶት ወልዷቸው የአማራ ህዝብ በጅምላ መቀበር፣ በጅምላ መገደል፣ መሳደድ አሳስቧቸው ድፍን አንድ አመት ሞልቷቸዋል። መንግስት እንግዲህ በዚህ 10 ቀን ውስጥ ወይም 15 ቀን ውስጥ አገሪቱን ነጻ አወጣለሁ፣ በየትኛውም አካባቢና መንደር የብልጽግና ስርዓት ወይም የቀበሌ አመራሮች ገብተው ይሰራሉ ብሎ መግለጫ እንደሰጠ ሰምተናል። Anytime ግን ከጅልነታቸው ባሻገር እኛ ተዘጋጅተን እየጠበቅናቸው ነው። እንግዲህ ትልልቅ አባቶች አሉ እና አይሸ አንዳንድ መረጃ ለአማራ ህዝብ በትንሹም ቢሆን አቅርባችሁ መንግስትን anytime አፍጠን እየጠበቅነው ነው። በዚህ ልክ ስለሆነ አይሸ ትንሽ ነገር ብለህ እንለፍ።
አመሰግናለሁ ውድ ወንድሜ ጓደኜ አማን። አዎ ጤና ይስጥልን። እንዴት አላችሁ ውድ ኢትዮጵያውያን የአማራ ወገኖቻችን? አዎ ፋሽስቱ የአብይ አህመድ ወራሪ መንግስት ዘረኛ በመሆን የአማራን ህዝብ ከውላጁ ወይንም ከወረሰው ከአባቱ መንፈስ ከህወሓት የተረከበውንና ያንን መንፈስ ኢትዮጵያን ለማፍረስ ሲል አማራን ማጥፋት አጀንዳ አድርጎ የተነሳው እነዚህ የባንዳና የውጭ ሀገር ወኪሎች ኢትዮጵያን ለማፍረስ ሲንቀሳቀሱ መጀመሪያ ዓላማቸው አማራ የሚባለው ማህበረሰብ ከኢትዮጵያ መነቀልና መወገድ እንዳለበት በፈረንጆች የተጻፈላቸውን document መሰረት አድርገው የተነሱ የባንዳ ልጆች ናቸው። ይህም በመሆኑ አዎ ባንዳውና ወደ ገባው ኦሮሞ ሳይሆን ከኦሮሞ ጋር ስላደገ ብቻ አዎ የተነሳው አብይ አህመድ የሚመራው የኦሮሙማ መንግስት በአሁኑ ሰዓት የአማራን ህዝብ ትጥቅ አስወልቄ ቀጥቅጬ እገዛዋለሁ ወይም ደግሞ ከምድረ ኢትዮጵያ አጠፋዋለሁ ብሎ መነሳቱ ይታወሳል። ይህ ግን ሐሰት ነው፣ ፉርሽ ነው። በአማራ ጀግና ልጆች ይህ ሊታሰብ አይችልም፣ እንደማይችልም ያውቁታል። በተግባርም እያሳየናቸው አጸፋዊ መልስ እየተደመሰሱ እየተመለከትን ነው። ጀግናው የአማራ ህዝብ ሆይ፣ በዚህ አጋጣሚ መናገር የምፈልገው ሁሉም እንደጀመራችሁት ከፋኖ ጎን አምጦ የወለደው የፋኖ አደረጃጀት ከእናንተን ቀድሞ ለመሞትና ይችንን አገር ከወላጆቹ ከአያት ቅድመ አያቶቹ የወረሳትን አገር በአማራ ደም ተገንብታ የነበረች አሁንም በአማራ ደም ትቀጥላለች ኢትዮጵያ የምትባለዋ ታላቅ አገር። ይህ በመሆኑም የተፈለገውን ያህል ከአባይ ሸለቆ ቀርቶ ከመላ ኢትዮጵያውያን እያፈሰ የሚያመጣው ሰራዊት ምንም አይነት የአማራን ትግል ሊያንኮላሸው ቀርቶ ሊበግረው አይችልም። ይህን መሆኑን አውቆ በየገባበት እንደ ባይተዋር እንደ ዝንብ እየተራገፈ መሳሪያውን አስረክቦ ባዶውን ከመመለስ ውጭ ሌላ ተስፋ የሌለው መሆኑን መናገር እንፈልጋለን። ኢትዮጵያውያን ሁላችሁም ሀገር ወዳድ የሆናችሁ፣ አማራ ያልሆናችሁ ሁሉ እንደነ ታዲዮስ ታንቱ የመሰሉ ጀግኖቻችን ኢትዮጵያን የሚወዱ አዎ ኢትዮጵያውያን የሆናችሁ ሁሉ ከፋኖ ጎን ሁናችሁ እንድትታገሉና ፋኖ እንድትደግፉ እንፈልጋለን። ድል የአማራ ሕዝብ ነው። ድል የፋኖ ነው። ኢትዮጵያ ትቀጥላለች። በጀግና የአማራ ክንዶች፣ የአማራ ክንድ ኢትዮጵያ ታፍራና ተከብራ ትኖራለች። የኦሮሞ መንግስት በአጭር ጊዜ ውስጥ ተነኳኩቶ ከምድረ ኢትዮጵያ ይወገዳል የሚል እምነት ነው ያለኝ። አመሰግናለሁ።
መልካም። እንግዲህ የምታዩት እኛ በትግል አይሼ ብለን ነው የምንጠራው። የአማራ ሕዝብ በዚህ ልክ ራሱን በወኔ ታጥቆ አገሩን ማስከበር ካልቻለ ልክ እንዳለፍነው አመት ከመጋቢት እስከ መጋቢት መከራ ይገጥመናል። መከራችን እንለፍ ካልን ግን ወጥረን መዋጋት አለብን። ተተኪውን ትውልድ ህይወታችን አልፎ ማኖር አለብን። ቀጣይ እንግዲህ ወደ መቶ አለቃ አበራ ወስዳችኋለሁ።
አመሰግናለሁ። ምናልባት ዛሬ እንዲህ የምታዩን ይሄ ወጣት የአማራ ሕዝብ ያፈራቻቸው የዚህ ዘመን እሳት የሆነ ነፍጥ አንስቶ ለአማራ ሕዝብ ብሎም ለኢትዮጵያ ሕዝብ መብራት ለማብራት እኛ እንደ ሻማ ቀልጠን የነገን የኢትዮጵያ ተስፋ ለማግኘት እየጓጓን በጣም ደስተኞች የሆን፣ ለመሞት በጣም ዝግጁ የሆን፣ እጅግ በጣም በደስተኝነት የብልጽግናን የአማራን ሕዝብ genocide ለመፈጸም አለኝ የለኝ የሚለውን ጦር ሰራዊቱን ወደ አማራ ክልል አስገብቶ ለመደምሰስ እየጣረ ባለበት ሰዓት እኛ እንዲህ በደስታ እንዲህ ተሰብስበናል፣ እንዲህ በዝተናል። ምናልባት ከዚህ በፊት በእንደዚህ አይነት ቅርጽ በእንደዚህ አይነት ልማድ አማራ ራሱን ተደራጅቶ አልተዋጋም። ምክንያቱም አማራ አቃፊ ነው፣ አማራ ሰብሳቢ ነው። አማራ የሚያስበው ርስቴ ኢትዮጵያ ነው ብሎ ነው የሚያስበው። የጥንት አባቶቻችን ያስተማሩንም ይሄንን ነው። እኛ ተደራጅተን ማንንም እንደማናጠቃ ይልቁንም ፍቅር አሳይተን ቤት የእግዚአብሔር ቤት ነው፣ እንግዳ እንደ እግዚአብሔር ቤት ታይቶ የሚከበርበት ትውልድ ወይም ደግሞ ማንነት ነው ያለን። እንደዚህ ተሰባስበን ማንንም ወግተን አናቅም ነበረ። ያሁን የቅርብ ጊዜ ዘርን ለማጥፋት፣ እምነትን ለመካድ እንዲሁም ደም የጠማው የምዕራባውያን ተልእኮ ይዞ የመጣ ሸፍጠኛ መንግስት አለ። ይሄ መንግስት ደግሞ በአሁኑ ሰዓት እንዲህ እንድንበዛና እንዲህ እንድንሰባሰብ እንዲህ ነፍጥ አንስተን እንድንወገው አድርጎናል ማለት ነው። በአሁኑ ሰዓት የበላይ ዘለቀ ሻለቃ ጠላትን እጅግ በጣም ደስተኛ ሆነን ተደራጅተን የተሻለ ወታደራዊ ቅንጅት ይዘን እየጠበቅነው እንገኛለን። ምናልባት እንዲህ ልገልጽ የፈለኩበት ምክንያት ኢትዮጵያ በተጋለጠችበት ደረጃ ዋና ተጠባባቂ ኃይል የሚለውን የኢትዮጵያን border ኦች ከባዕዳን ሊጠብቅ የሚገባውን ጦር ወደ አማራ ክልል አስገብቶታል። ከሳምንት በፊት አካባቢ ወደ አማራ ክልል ሙሉ ለሙሉ ሰራዊቱን አስገብቷል። በአሁኑ ሰዓት ኢትዮጵያ በጣም በምትጋለጥበት ደረጃ ነች። የትኛውም የውጭ ወራሪ ኃይል ቢወራት ለመወረር በጣም ዝግጁ እንድትሆን እና እንድትጋለጥ ታሪካዊ የሆነ ስህተት እየተሰራ ይገኛል በአሁኑ ሰዓት።